በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማቴዎስ ወንጌል ምዕራፍ 5 ከቁጥር 42 እስከ 48። ለሚለምንህ ስጥ፣ ከአንተም ይበደር ዘንድ ከሚወደው ፈቀቅ አትበል። ባልንጀራህንም ውደድ፣ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱም ምን ብልጫ ታደርጋላችሁ? አሕዛብ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። ምስጋና ይሁን ለአንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ።
በተነበበልን የወንጌል ክፍል ውስጥ ጌታችን ለሚለምንህ ምን አድርግ አለ? መልሱ ስጥ። እንደተባለ ሰምታችኋል የተባለው ምንድን ነበር? መልሱ ባልንጀራህን ውደድ ጠላትህንም ጥላ። በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ምን አድርጉ ተባልን? መልሱ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። ጌታችን ምን ዋጋ አላችሁ ብሎ የተናገረው ምን ለሚያደርጉት ነው? መልሱ የሚወዷቸውን ለሚወዱ። እንደዚሁ ያደርጋሉ ወይም የሚወዷቸውን ይወዳሉ ተብለው በምሳሌ የተጠቀሱት እነማን ናቸው? መልሱ ቀራጮች። አሕዛብስ ያንኑ ያደርጉ የለምን የተባለው ምንድን ነው? መልሱ ወንድሞቻቸውን ብቻ እጅ መንሳት ወይም በአክብሮት ሰላምታ መስጠት። የሰማዩ አባታችሁ ምንድን ነው? እናንተስ ምን ሁኑ ተባልን? መልሱ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። አሁን የተነበበልን የመጽሐፍ ቅዱስ ክፍል ስሙን፣ ምዕራፍና ቁጥሩን ተናገሩ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 42 እስከ 48።
መጽሐፍ ቅዱስ